النجاح النجاح.
ነጃህ በአንድነት ወደ ስኬት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናላችሁ ተመልካቾቻችን፣ ነጃህ ሚዲያ ነው። እኔ ደግሞ እስማኤል ተክሌ ነኝ። እስከ ዛሬም ለእናንተ ያስተምራሉ፣ ያዝናናሉ ያልናቸው ቪዲዮዎች ስናደርስ ቆይተናል። ለዛሬ ደግሞ ቫይታሚን ሷድ በተሰኘ ልዩ ዝግጅት መጥተናል። እየተዝናናን የምንማማርበት ልዩ ፕሮግራማችን ነው ማለት ተመልካቾቻችን። ለነጃህ ሚዲያ አዲስ ከሆናችሁ subscribe ታደርጋላችሁ። Subscribe ሳታደርጉ እዚህ መንደር የመጣችሁ የነጃህ ሚዲያ ተከታታዮች ካላችሁ subscribe የምትለዋን በመጫን ኃላፊነታችሁን የተወጣችሁ ስላላችሁ እጅግ አድርገን እናመሰግናለን። Subscribe አድርጉን። እንግዲህ 100,000 ልንገባ ነው። ነጃህ ሚዲያ 100,000 ሊገባ ነው። ነጃህ ሚዲያ 100,000 subscriber ገባ ማለት ደግሞ ሽልማት አለ። ሽልማቱን አብረን እንድንካፈለው ተመልካቾቻችን subscribe በማድረግ ተባበሩ ነው። ወደ ቀጥታ ወደ ፕሮግራሙ ገባለሁ። የዛሬው ፕሮግራማችን ቫይታሚን ሷድ ይሰኛል። እንግዲህ እስከዛሬ የምናውቀው ቫይታሚን ኤ አለ፣ ቫይታሚን B plus ብቻ ብዙ አለ። ዶክተሮቹ የተሻለ ያውቁታል በጉዳይ ላይ ማለት ነው። ነገር ግን ኢንሻአላህ እኛ ዛሬ ስለ ቫይታሚን ሷድ እናወራለን። በቅርቡ ነው እንግዲህ ቫይታሚን ሷድ ምናምን አላችሁም ቆየ። ቫይታሚን ሷድ ከተገኘ በጣም ብዙ አመታት ሆኖታል። በርካታ ትምህርቶችን የሚያስተምረን የሆነ ቫይታሚን ነው። እንደውም ሲመስለኝ አሁን ላይ ባይዜ ዘመናችን ላይ ብዙ በሽታዎች አሉ። የዚህን የቫይታሚን ሷድን መጠቀም የሚኖርባቸው በርካታ በሽታዎች አሉ። በርካታ ስር የሰደዱ ከዘረኝነት ጀምሮ ማለት ነው። ከዘረኝነት ጀምሮ እስከ ኮሮና ቫይረስ ድረስ ስር የሰደዱ በሽታዎች ዓለማችንን እያጠበቧትና ሰው እየሞተ እየተገደለ ያለበት ሁኔታ ነው ያለው ተመልካቾቻችን። ስለዚህ በዚህ ጥንቅር ማለት ነው ቫይታሚን ሷድ ምንድነው፣ ቫይታሚን ሷድ ለምን ተባለ እና መሰል ተያያዦች ነገሮች እንትንላለን። እንግዲህ ቀጥታ ወደ መጀመሪያው ቫይታሚን ሷድ ልግባ። ቫይታሚን ሷድ ባይዘ አንድ መድኃኒት ብቻ አይደለም፣ በርካታ በስሩ ክፍልፍሎችን የያዘ በርካታ መድኃኒቶች የሚገኙበት ቫይታሚን ነው ማለት ነው። እንግዲህ ከፀሐይ በልጅነታችን ጀምሮ ከፀሐይ ቫይታሚንን እያገኘን አድገናል። ከፀሐይ ማለት ነው። ጧት ጧት ከምትወጡ ከሸምስ ማለት ከፀሐይ በርካታ መድኃኒቶችን ወስደናል። ቫይታሚን ሷድ ደግሞ አሁን ዓለማችን ላለችበት ትልቅ problem፣ የፖለቲካ problem፣ የብሔር፣ የአገር፣ የጦርነትና የበርካታ ነገሮች problem መድኃኒት ይሆናል ተብሎ የሚታሰብ ትልቅ ቫይታሚን ነው። ቫይታሚን ሷድ የመጀመሪያው ሶብር ነው። ቫይታሚን ሷድ ላይ ከሚጠቀሱ መድኃኒቶች ውስጥ ቫይታሚን ሷድ ፓኬጅ ነው። ቫይታሚን ሷድ የታብሌቶች ፓኬጅ ነው። እንዲህ ሙሉ እንትን ቁጥር ልትሉ ትችላላችሁ። ፓኬጅ የታሸገ ነውና እዛው ስትከፍቱ ቫይታሚን ሷድ መጀመሪያ ላይ የምታገኙት ሶብር የሚባል መድኃኒት በውስጡ ይዟል። ሶብር ዓለማችን ላይ መንግስታት አልሶብሩ አሉ። አሜሪካ አልሶብር አለች። ሌላ ግብፅም አልሶብር ብላ ነበር። አሁን እየሶበረች ነው። አረ ብዙ መንግስታት አንሶብር አሉ። ህዝቡን ጨረሱት። ሶብር ጠፋ። ወንድም ወንድሙን ገደለ። ባል ሚስቱን ፈታት፣ ልጆቹን ጣለ። ብዙ ባል ሚስቱን እየፈታ ጎረቤት ጋር ይጣላ ምና ሶብር ጠፋ ባጭሩና ዓለማችን ላለችበት ትልቅ ትልቅ crisis አንደኛው ወሳኙ ቫይታሚን ሷድ ሶብር ነው። ሁላችንም ሶብር ያስፈልገናል እየደረሰብን ላለው ነገር ማለት ነው። አላህ Subhanahu Wa Ta'ala ኮሮና ወርዶብናል። ለኮሮና መድኃኒቱ ሶብር ነው። ሁላችንም መልካም ነገር ላይ ሶብር ልናደርግ፣ ሶላት ላይ ሶብር ልናደርግ ይገባል። ሶብር ይኑረን ነው እንግዲህ የመጀመሪያው ቫይታሚን ሷድ ላይ ፓኬጁን ስንከፍት የምናገኘው ማለት ነው ተመልካቾቻችን። ሁለተኛው ሶላት ነው። ቫይታሚን ሷድ የሚባለው ፓኬጅ ላይ እኒህ መድኃኒቱን ስትከፍቱት በቀጣይነት የምታገኙት ሶላት ነው። ሶላት አላህ ስለ ሶላት የነገረን ነገር አለ። إن الصلاة كانت تنهى عن الفحشاء والمنكر። ሶላት ከየትኛውም መጥፎ ነገር በሙሉ ትከለክላለች አለ። እኛ ግን ሶላት ከየትኛውም መጥፎ ነገር በሙሉ እየከለከልን አይደለም። ኧረ እንደውም በተገላቢጦሽ ሁሉም መጥፎ ነገር ከሶላት እየከለከልን ነው። እኛ የምንሰራው የምንሰርቀው ሌቦች እኮ ነን ያ ጀማ። ብዙ ነገር እየሰረቅን ነው። ትውልድ እየሰረቅን ነው። አንዳንድ ፖለቲካ ስም ሀገር እንትን እንላለን ምናምን ሰዎች ትውልድ፣ ብሔር፣ ዘር እየሰረቅን ነው። የሰው ጽሁፍ እየሰረቅን ነው። ገንዘብ እያጭበረበርን ነው። በመንግስት በጀቶችን እያጭበረበርን ነው። ብዙ ልጆች እየጠፉ ነው። ሌቦች ነን። ይሄ ሁሉ ሌብነታችን ድርቀታችን ማለት ነው ከአላህ መራቃችን ሶላት እንዳንሰግድ አድርጎናል። ነገር ግን አላህ ምን ነበር ያለን? ሶላት የምትሰግዱ ከሆናችሁ ሶላታችሁ ከመጥፎ ነገር ትከለከላችኋለች ነበር ያለው። እኛ መጥፎ ነገራችን ከሶላት እየተከለከልንበት ያለበት ሁኔታ ነው ማለት ነው። ያ ጀማዓ ይኸው መጥፎ ነገር ስላደረግን እኮ ነው አይደል? አላህ ኮሮና አምጥቶ መስጂድ አትገቡም፣ ኧረ እናንተ ለመስጂዱ የምትመጥኑ ሰዎች አይደላችሁም ብሎ መስጂድ ውስጥ እኮ አሁን ወፎች እኮ እንቁላል ጣሉ፣ አልሰማችሁም ብለው ወፎች እንቁላል ጣሉ። የለም ሰው አላህ ይሄን ሁሉ ነገር ያመጣብን በምንድነው ሲባል ሶላትም አሰግዱም ያለን አላህ መስጂድ ውስጥ ለምንድነው? በራሳችን በመጣ ነው ወንጀል ነው። ስለዚህ ያ ጀማዓ ሶላት ዓለማችን ላለችበት በርካታ ችግር ማለት ነው የመጀመሪያው ሶብር ነው። ሁለተኛው ደግሞ እንደጠቀስኩላችሁ ሶላት ነው ማለት ተመልካቾቻችን። ስለዚህ በያላችሁበት ሶላት አሁን የሶላት ሰዓት አሁን አሱር የደረሰባችሁ ተመልካች ካላችሁ ስገዱ አሱርና ይሄን ቪዲዮ በኋላ ታዩታላችሁ። ይሄን ቪዲዮ ስታዩ ኢሻ ያመለጣችሁ ተመልካቾቻችን ካላችሁ በአላህ ስም ጠይቃችኋለሁ። ኢሻን ሰግዳችሁ ወደ ቪዲዮ መመለስ ትችላላችሁ። እኔ ወደ ሶስተኛው አልፋለሁ። ሶስተኛው ቫይታሚን ሷድ ላይ እንገኛለን። የቫይታሚን ሷድ ፓኬጁን ስንከፍተው የምናገኘው ሶስተኛው صلة الرحم ዝምድና መቀጠል። ሰው እኮ ዝምድና ይቆርጣል። ሚስት እኮ የባሏን ዘመዶች ቆርጣ ባል እኮ ሚስቱን ጣላት። ወንድም እኮ ከወንድሙ ተፋታ፣ ተላቀቀት። በቃ አንተ ወንድሜ አይደለህም ብሎ መቃብሬ ላይ እንዳቆም ብሎ ሰው ተወ። እና صلة الرحم ሶስተኛው የሚያስፈልገን ቫይታሚን ሷድ ነው። ይህን ቫይታሚን ጠዋት አንድ ማታ አንድ ሁላችን ተመልካቾቻችን ልንወስድ ይገባል ማለት ነው። ያስቀየምሽው ያስቀየምካት እህትህ፣ ወንድምህ፣ አባትህ፣ የአባትህ ልጅ፣ አጎትህ፣ ያክስት ልጅና ሌላም ሰው ካለ ይቅርታ ጠይቅ። አፉ በለኝ በለው። አፉ በጠይቅ ማንም አልገደለም፣ አይገልም፣ ለወደፊትም አይገልም፣ ገሎም አያውቅም አፉ መባባል። ስለዚህ በያለንበት ያ ጀማዓ አፉ እንባባል፣ ዝምድናዎቻችንን እንቀጥል። አላህ ምናልባትም ኮሮና ያመጣብን እያንዳንዳችን ዝምድናችንን ስለቆረጥን ይሄም ብሎ ወንድም እሷን ብላ እህት እሱም ብሎ አባት አባቴ አይደለም እናቴ ቀብሬ ላይ እንዳቆም ተባብሎ ብዙ ነገር ስለተባባለ አይደለም ወይ? እስቲ መልሱት ለራሳችሁ። ስለዚህ ተመልካቾቻችን ቪዲዮ የምታዩ ሰዎች ካላችሁ ቅድም ሶላት ስገዱ ብያለሁ። ከሶላት መልስ አፉ እንጠያይቃለን ማለት ነው። ያስቀየምነው ወዳጅ ዘመድ፣ ወንድም፣ ባለቤት፣ እህት፣ ወንድም፣ አጎት፣ አክስት፣ አባት፣ እናትና ሌላም የማህበረሰብ ክፍል ካለ ይቅርታ እንጠይቃለን ማለት ነው። ወደ አራተኛው የቫይታሚን ሷድ አልፋለሁኝ። አራተኛው ሰደቃ ነው። አንሰድቅም እኮ እኛ እኮ አንሰድቅም። ምን በወጣን የቲሞችም ካሉ ይሙቱ፣ እኛ ምን አገባን? አያገባንም አልን እኮ። የእርዳታ ድርጅቶች እኮ አሁን እኛ ልጆቻችን የምናበላው አጣን፣ 5 ሳንቲም የለንም፣ እረ ልጆቻችን በራብ ሞተዋሉ፣ እኛ ምን አገባን? አያገባንም። ምክንያቱም የኛ ገቢ አልተቋረጠም። በመንገድ ላይ ያሉ ነዳያን፣ አፋር ክልል ያሉ ዘመዶቻችን እኮ ተፈናቀሉ እኮ። አፋር ክልል ያሉ እኮ ምናምን ብዙ ሺህ የሚጠጉ ሙስሊሞች የማህበረሰብ ክፍሎች እኮ ላሞቻቸውን፣ በሬዎቻቸውን፣ ግመሎቻቸውና ፍየሎቻቸውን ጎርፍ ወሰደባቸው። እኛ ምን አገባን እያልን ነው። ይሄ ሁሉ ባለበት መጨካከን ባለበት ሰደቃ አንዱ ለአንዱ መስጠት ባለበት condition ታዲያ እንዴት ብሎ ነስር ይምጣ? ሌላ ኮሮና ይመጣል። ኮሮና ቁጥር 2 በቅርቡ በዚሁ ከቀጠልን እኛ ሰደቃ ማንሰጥ ሶላት ማንሰግድ ማንሶብር ከሆነ ሌላ ኮሮና ቁጥር 2 ጠብቁ። በቅርቡ ከባድ ኮሮና፣ አይን የሚያሽግ ጆሮ የሚደፍን ሌላ ኮሮና እንጠብቃለን። በዚሁ ከቀጠልን ማለት ነው ያጀማ። ስለዚህ በያላችሁበት በሰደቃ ላይ ልንበረታ ይገባል። አራተኛው ቫይታሚን ሷዳችን እሱ ነው ማለት ነው። ሌላኛው ሰውም ነው። ረሱል ሰለም ከምናምን ዓመት በፊት ከአላህ በተወረደላቸው የሆነ ወህያቸው ምን አሉ? ረሱል ሰለም وما ينطق عن الهوى አላለም፣ ከስሜታቸው አይናገሩም ከአላህ ቢሆኑ እንጂ። እሳቸው ምን አሉ? الصوم جنة አሉ። ጾም ጋሻ ነው አሉ። ብዙ ነገር ይከላከላል ጾም። ለጤና ተስማሚ ነው፣ ለብዙ ብዙ ነገር ይጠቅማል። አላህ ጾመኛ ሆነን ስንለምነው ይመልስልናል። እኛ ግን አንጾምም አለን። ሁሌ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ጁምዓና ቅዳሜ፣ እሁድ ካልበላን ሞተን እንገኛለን ብለን እየበላን ያለንበት ሁኔታ አለ። ስለዚህ ጾም ላይ እንበረታ ይገባል። ሌላኛው ቫይታሚን ሷድ ነው ጾም ነው። በያላችሁበት እችን ጧትና ማታ አንድ ሰኞና ሐሙስ መጾም ሱና ነው። በያላችሁበት ጾሙ። ያላገባችሁ ሰዎች ካላችሁ ጾም መድኃኒት ነው። በዚህ ክረምቱ መውጫ ጾም መድኃኒት ነው። የሚገርም መድኃኒት፣ አላህ ያበጀልን መድኃኒት ነው። እዚህ ላይ ልንበረታ ይገባል። ተመልካቾቻችን ወደ ቀጣዩ ካል ሱሕበቱን ሷሊሓ የመጨረሻው ቫይታሚን ሷድ ላይ እንገኛለን። ሱሕበቱን ሷሊሃ መልካም ጓደኝነት። አሜሪካ ከእስራኤል ገጥማ ስንትና ስንት ሙስሊሞችን አስጨፈጨፈች። መጥፎ ጓደኛ ይሄን ከታረጋለች ነው። ስንትና ስንት ሰዎች ናቸው አሁን መጥፎ ጓደኛ ይዘው ያልተፈለገ ቦታ ላይ የሚገኙት? ስንትና ስንት እህቶቻችን ናቸው በመጥፎ ጓደኛ ተገፋፍተው ሴተኛ አዳሪነት ህይወት ላይ ያሉት? አላህ ይሄን ቆጥሮ አይደለም ይሄን ሁሉ በላይ ያወረደብን። ተመልካቾቻችን እስቲ በያላችሁበት ተነጋገሩበት። ስንትና ስንት አረብ ሀገር የሚገኙ እህቶቻችን በመጥፎ ጓደኛ አይደለም ወይ የማይሆን ቦታ ላይ ሆነው የማይሆን ስራና የማይሆን ጠቃሚ ያልሆነ መንገድ ላይ ገንዘብ እያገኙ የሚገኙ ተመልካቾቻችን ለዛ አይደለም ወይ በያላችሁበት መልካም ጓደኛ ልመርጥ ይገባል። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ጓደኛህን ንገረኝ አላሉትም? ማንነትህን እንድነግርህ ጓደኛህን ንገረኝ ብሎታል አይደል? መን ተጃለሰ ተዋረሰ። አብሮ የዋለ አብሮ የተቀማመጠ ካለ አንዳንድ እኮ የፖለቲካ ሰዎች እኮ ዶክተር አብይ ጋር እየዋሉ ቤት ችግኝ ካልተከልን እያሉ ነው። አብረው ውለው እሱ ጋር ችግኝ ሲተክሉ ውለው ማለት ተመልካቾቻችን። ስለዚህ በያለንበት መልካም ጓደኞቻችን ልንመርጥ ይገባል። መጥፎ ጓደኛ ከያዝን peer pressure ወይም ደግሞ አቻ ግፊት የሚባል ነገር አለ። በሱ ተገፋፍተን ወዳልሆነ ነገር ልንገባ እንችላለን። ያ ደግሞ አሁንም የአላህ ሌላ ኮሮና ያመጣል። ሌላ ቅድም ካልኳችሁ አይን የሚጋርድ፣ ጆሮ የሚደፍን፣ እግር የሚሰነክል፣ ወገብ የሚቀጠቅጥ ምናምን ሌላ ኮሮና ሊመጣብን ይችላል። እና ተመልካቾቻችን ይህ ቪዲዮ የምታይ ካላችሁ subscribe እያደረጋችሁ صلة الرحم ብያለሁኝ። መጨረሻ ላይ ያልኩት ደግሞ ምንድን ነው? صحبة صالحة መልካም ጓደኞቻችንን ብቻ በመጎዳኘት ማሳለፍ መቻል አለብን። ተመልካቾቻችን የትኛውን ቻናል ነው subscribe ያደረጋችሁት? አረብ ሀገር፣ ውጭ ሀገር፣ እዛ ኳታር፣ ሳውዲ፣ ዱባይ የምትገኙ ተመልካቾቻችን የትኛውን ቻናል ነው subscribe ያደረጋችሁት የሚለውን ራሳችሁን ፈትሹ። ለምን ውጭ ሀገር ካላችሁ ሌላ ማንም ጓደኛ የላችሁም። አንድ ቤት ውስጥ ነው ያላችሁት። የምትደዋወሉትም የምትገናኙትም ብዙ ጊዜ መረጃ የምትወስዱትም ማለት ነው ከዩቲዩብ ነው። ስለዚህ ጥሩ ጥሩ የዩቲዩብ ቻናል አላህን የሚያስታውሳችሁ፣ አላህን ዲናችሁን የሚያስታውሳችሁ፣ ስለ ሰብር ስለ ሰላት የሚያስታውሳችሁ፣ ኸይር ወደ ኸይሩ የሚመራችሁ ቻናሎቹን subscribe ካደረጋችሁ እነዛ ቻናሎች ጓደኞቻችሁ ናቸው። እነዛ ላይ የሚተላለፉትን ነገሮች በሙሉ ትወርሳላችሁና ጓደኛን መምረጥ ላይ ያ ጀማዓ subscribe የምናደርገውንም ቻናል እንምረጥ ለማለት ያክል ነው። በነገራችን ላይ ነጃህ ሚዲያ በእንደዚህ ነገር አይታማምና subscribe አድርገን አባልነታችንን እናረጋግጣለን ማለት ነው። እንግዲህ እኔ እስማኤል ተክለስላሴ ነበርኩኝ። ቫይታሚን ሷድ የራሴ ነው አለለም፣ ከሆነ ቦታ አግኝቼው ነው። አንድ ወንድም የሆነ ቦታ ላይ post አድርጎ አይቼ ነውና ስለተመቸኝ ነው ወደ እናንተ ያቀረብኩት። ያ ጀማዓ ቫይታሚን ሷድ ወሳኝ ነገር ነው። የሁሉም የነጃህ ሚዲያ ተከታታዮች ይህን ቪዲዮ እየተመለከቱ የሚገኙ ሰዎች ላይ በሙሉ ማለት ነው፣ እኔ ዶክተር ነኝ አዝዣለሁ። ጠዋት አንድ ማታ አንድ ቫይታሚን ሷድ ማለት ነው። የመጀመሪያ ቀን ላይ ሶብርና ሶላት እንወስዳለን። ከዛ ሲለተ ረሂምንና ሌላ የሷድን ወስደን ተግባራዊ እናደርጋለን ማለት ነው። ተመልካቻችን አብራችሁ ስላላችሁ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። በቀጣይ ቫይታሚን ሚም፣ ቫይታሚን ኑንና ቫይታሚን ያ፣ ቫይታሚን ዷድ እስክንገናኝ አልልም፣ ቫይታሚን ሷድ ብቻ ነው ያለው። በቀጣይ በሌላ በአሪፍ ቪዲዮ እመጣለሁኝ። እስማኤል ተክሌ ነበርኩኝ አብሬያችሁ ቆይታ ያደረኩት። Subscribe ማድረጋችሁ እንዳትረሱ። ይህን ቪዲዮ ከወዳችሁት ደግሞ እናንተ ጋር ብቻ እንዲቀር አትፍቀዱ። ሰደቃ ሊሆን ይችላል፣ ምናልባትም ለሰዎች የምታበረኩት ማለት ነው። ይህን ቪዲዮ share በማድረግ እንድተባበሩን ከወዲሁ ጠየቅናችሁ። ይመቻችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
النجاح النجاح
ነጃህ በአንድነት ወደ ስኬት።